የኢትዮጵያ ኤሌክትሪክ አገልግሎት የሚሰበስበው ገቢ ለደንበኞቹ የሚሰጠውን አገልግሎት የተሻለ ለማድረግ ወሳኝነት አለው። በዚህ መነሻነት አገልግሎቱ ለደንበኞቹ ከሚያቀርበው የኤሌክትሪክ ኃይል መሰብሰብ የሚገባውን ገቢ ለመሰብሰብ ከአገልግሎት መስጫ ማዕከላት እስከ ዋና መስሪያ ቤት ድረስ በትኩረት እየተሰራ ይገኛል።
የገቢ አሰባሰቡንም ከፍ ለማድረግ አንደኛው የገንዘብ ስብሰባ አማራጮችን በመጠቀም በዚህ በባንክ ክፍያ አለ፣ በባንክ፣ በኢንተርኔት፣ በ CBE የሚከፈሉትን፣ እንደገና ደግሞ እዚሁም በማዕከሉ የሚሰጡ እንትኖች እዚሁ ሽያጭ ማለት ነው። ሌላ ደግሞ ቆረጣ ቅጠላን ማለት ነው። እና በዚህም አሁን ለምሳሌ ቀደም ሲል የውዝፍ bill ኦችም ነበሩ። እነሱንም እያጸዳን አሁን current ሁሉ በየ group ኣቸው ያልከፈሉትን እያስከፈልን ነው የምንገኘው ማለት ነው።
ደንበኞቻችን ያው በየጊዜው ባለን የሚዲያ አጋጣሚዎች የምንነግራቸው ወራዊ ክፍያቸውን ሊከፍሉ በሚሄዱበት ጊዜ ስልካቸውን ወደኛ ተቋም ማስመዝገብ መቻል አለባቸው። እንግዲህ aggressively እኛ አሁን የቆጣሪ data collection ስራ ልንሰራ ነው፣ ተጀምሯል ስራ። ህብረተሰቡ ደንበኞቻችንም ያውቁታል። ወደ ህብረተሰቡ እየሄዱ አጠቃላይ የደንበኛውን ታሪክ፣ የቆጣሪውን ታሪክ ምዝገባ እያከናወንን ያለ፣ በዛን ሰዓት ላይ የደንበኛውን ስልክ ቁጥርም ሲመጣ እዛው ላይ ተካቶ ስለሚመጣ በየወሩ ደንበኛው የቆጠረውን bill ምን ያክል እንደሆነ፣ በብር ተቀይሮ ምን ያክል እንደሆነ፣ መቼ መክፈል እንዳለበት notify እናደርጋለን። አሁን ስልክ ቁጥራቸው እኛ database ውስጥ ያለ ደንበኞች በየወሩ text ይደረግላቸዋል። Bill ኣቸው እንደደረሰ፣ ምን ያክል እንደሆነ፣ ከመቼ እስከ መቼ መክፈል እንዳለባቸው በተደጋጋሚ ይሄን text እናደርጋለን።
ያልተሰበሰቡ 17% ይቀሩናል። እነኚህ ደግሞ ምን ምን ናቸው ብለን ለመገምገም ለማየት ተሞክሯል። አብዛኛው ደንበኞቻችን እንግዲህ 17% የሚሆኑት ያለባቸውን ዕዳ ወይም ወርሃዊ የኤሌክትሪክ ፍጆታ እንዳልከፈሉ የሚያሳይ ነው ማለት ነው። ይህን ለማድረግ የተለያዩ እቅዶችን አቅደን በተለይ አገልግሎት መስጫ ማዕከላት ላይ በየሳምንቱ እየገመገምን የኤነርጂ ሽያጫችን ምን ይመስላል፣ ሌሎችንም ጭምር ስራዎቻችንም እያየን አንዱ ከዚህ ከገቢ አሰባሰብ ጋር ስለሆነ አገልግሎት መስጫ ማዕከል በአግባቡ እንዲሰበስቡና ያንን ደግሞ እንዲያስፈጽሙ ማዕከል ስራ አስኪያጆችን የሚመለከታቸውን የስራ ክፍሎችን በተደጋጋሚ እያሳወቅን እንገኛለን። እነሱም በዛው ልክ አገልግሎት መስጫ ማዕከላት ሰራተኞችም ሆነ ኃላፊዎች ደንበኛውን ቅርበት ድረስ ያልከፈለውን ሄደው በማንኳኳትም በመቁረጥም በተለይ ቆረጣ ቅጠላ የምንለው አለ፣ በመቁረጥ ያው እንዲሰበስቡ እያደረግን እንገኛለን ማለት ነው።
ከደንበኛችን bill መሰብሰብ አለብን ብለን እቅድ አድርገን ይዘናልና በጣም ፈተናው ብዙ ነው። ውስጥ ላይ ያለው አደረጃጀት ለውጥ ስናደርግ አንዱ ማዕከል ደንበኛ ወደ ሌላ ማዕከል shift ሲያደርግ፣ አንዱ ክልል ላይ የነበረው ወደ ሌላ ክልል shift ሲያደርግ፣ እንደዚህ አይነት ነገሮች system ሲተገበር ደግሞ ድሮ manual ከነበረው ይሄኛው ደግሞ ይከብዳል። Once stable እስከሚሆን ድረስ ስለሚከብድ ያንን የማስተካከል ስራዎች እየሰራን ያለ ነው። አሁን እንግዲህ እስከ ተጠያቂነትንም እያመጣን ያለ ነው። ይህም በማይሰሩ ንባብ መነበብ አለበት። Bill በወቅቱ customer ኡ መክፈል አለበት። እኛም አገልግሎታችንን ማሳለጥ መቻል አለብን። ይህ እንዳይሆን የሚያግደን ነገር ምንም ነገር የለም። በእኛ በኩልም ምንም እንቅፋት የቴክኖሎጂም ለውጥ የተለያዩ ነገሮችን ብናደርግ ገንዘብ እንዳንሰበስብ የሚያደርገን እንቅፋት ምንም የለም። ስለዚህ በተቋማችን ሰራተኛ ያለ የተነሳሽነት ችግሮችም ነበሩ። እሱን እንግዲህ እስከ ተጠያቂነትም እያመጣን ነው። ደንበኛውም ደግሞ የተጠቀመበትን bill ላለመክፈል ወደኋላ የሚልበት ምንም ምክንያት የለውም። ከታሪፍ አንጻርም ሲታይ still ላለፉት 4 ዓመታት ታሪፍ ጭማሪዎችንም አድርገናል። ይህን ጭማሪ ስናደርግ ተቋሙ እንግዲህ ሊወድቅ ሲል ነው፣ ሊሞት ሲል ሲሞት ነው፣ almost ከሞት የተወሰነ ነገር እየመለስን ያለ ነው። Still ተቋሙ ያወጣውን ወጪ ከደንበኞች እየሰበሰበ አይደለም፣ ግን ቢሆንም የተወሰነ ማሻሻል አለው። አሁንም ከአፍሪካ ሀገራት ከ Sub-Saharan ውስጥ በጣም ዝቅተኛው still የኢትዮጵያ ኤሌክትሪክ አገልግሎት የሚያስከፍለው ታሪፍ ነው ማለት ነው። ስለዚህ ይህ ሆኖ እንግዲህ ጫና ውስጥ ነው ያለ ነው ከገቢ አንጻር። እኛ ለኢትዮጵያ ኤሌክትሪክ ኃይል 100% እንከፍላለን፣ ከደንበኛችን ግን 100% collect እያደረግን አይደለም። ስለዚህ ተቋማችን ከፍተኛ ጫና ውስጥ ስለሆነ ያንን ተቋማችንን survive እንዲያደርግ ለማድረግ ከደንበኛችን 100% collect ማድረግ አለብን ብለን በአሁኑ ሰዓት ላይ እየሰራን ያለ ነው።
አገልግሎቱ የሚሰበስበውን ገቢ ከፍ ለማድረግ ከሚያደርገው እንቅስቃሴ ባሻገር ከውዝፍ ዕዳ ክፍያ ጋር በተያያዘ ከአንዳንድ ደንበኞች ቅሬታ ይነሳል። ችግሩ የተፈጠረው ደንበኞች አገልግሎት የሚያገኙበት የቦታ ዝውውር ሲደረግ እንደሆነና አሁን ላይ ይህ ችግር 99% ሊቀረፍ መቻሉ ተጠቁሟል።
3 ወር ድረስ አሁን ቆይቶብኛል። System አልገባህልም ሲባል እየተመላለስኩ ነው ያለሁት። እየተመላለስኩ ያለሁት ሰራተኞቹ በእርግጥ ከነሱ ይሁን system ኡ ደግሞ ከሌላ ይሁን አላወቅኩኝም።
ቀደም ሲል ያው RSG የምንለው አለ፣ የማዕከሉ ሰሜን አዲስ አበባ district በነበረበት፣ አሁን ግን ወደ ምዕራብ አዲስ አበባ district ሲገባ transfer በሚሆንበት ሰዓት የ RSG code አለ። ያ ማለት የዚህ ከ system ኡ ጋር ያለው registration code ኣቸው ወደዚህ transfer ሲሄድ ያኔ ነበረ ተንጠልጥለው እንትን የሚሉት። አሁን ግን clear ሆኗል። Almost 98 99% ላይ ደርሷል። የዛኔ bill የማይወጣላቸው ነበር። አሁን ግን system ኡም normally እንትን ስለሆነ ማለት ነው እና ያን ያህል የተወዘፈ አሁን የለም። ግን የባለፈው ምናልባት እንዲህ backlog ኦች አልፎ አልፎ የሚመጡ ካልሆነ በስተቀር ማለት ነው እና በንባብ ምክንያት ምናልባት ዝግ ቤቶች ካሉ አሁን CMRI የምትባለዋን የንባብ እንትን device ኧን ከተጠቀምን ወዲህ የተጠራቀሙ የተወዘፉ ንባቦች ሁሉ እየመጡ ነው። አንዴ ምናልባት እነሱ ነገሮች አንዳንዴ እንትን ሊያደርጉ ይችላሉ። Customer ኦች ያው ዝግ ቤት ሲገጥም ትክክል ነው ንባብ ማለት ነው። አሁን ግን እኛ ልክ periodically በየወሩ ነው እንዲገባ እያደረግን ያለ ነው ማለት ነው። እና አሁንም የንባቡና እነዚህ ውዝፍ የሚባሉ ነገሮች almost አሁን እየጠፉ ነው ያሉት ቀደም ሲል የነበረው። ይሄ ደግሞ ያው የዚህ የ RECG ሚን SAP ን ERP ን ከመጠቀም አንጻር ማለት ነው። ባለፈው አመት ነበር በብዛት ሲከሰት የነበረው ይሄ ማለት ነው።
እንግዲህ አዳዲስ ቴክኖሎጂዎችንም ለመተግበር ሞክረናል። ቆጣሪ ንባብን እንደዚሁ በቴክኖሎጂም ለመደገፍ ሞክረናል። የተወሰነ እንቅስቃሴዎች አለ። የተወሰኑትን ምናልባት ወደ አንድ ሶስተኛ አካባቢ የሚቃረቡት ደንበኞቻችን የ prepaid ተጠቃሚ ደንበኞች ናቸው ያሉት። ይህም ሆኖ እንግዲህ ሁሉን ነገር ካለፈ በኋላ ክፍያ ላይ በጣም ከፍተኛ የሆነ ችግር ነው ያለብን። ከገቢ አንጻር ደንበኞቻችን በወቅቱ የተዘጋጀላቸውን bill እየከፈሉ እንዳልሆነ በጣም ከፍተኛ ጫና ውስጥም እንደነበርን፣ ይህን ለማድረግ በእኛ በኩል የነበሩ ክፍተቶችም ነበሩ። ከድሮ ከነበረ CMS system ወደ አዲሱ SAP system migrate ስናደርግ እዛ ውስጥም ችግሮች ስለነበሩ ተቋም ደንበኞቻችን ላይ ጨክነን ኃይልን አቋርጠን aggressively collection ን collect ለማድረግ ብዙ ሞራል አልነበረም እና በዛ ምክንያቶች እንግዲህ ብዙ የተንጠባጠቡ ችግሮች ነበሩብን። በአሁኑ ሰዓት ግን እነዛ ችግሮች በጣም manage ተደርገዋል። የተወሰኑ ደንበኞች ብቻ still ችግር ያለባቸው አሉ።
የአገልግሎት ክፍያውን በጊዜ መክፈል ለደንበኞችም ሆነ ለኢትዮጵያ ኤሌክትሪክ አገልግሎት በርካታ ጠቀሜታዎች እንዳሉት ይነሳል። ከዚህ ውጭ የተጠቀሙበትን የኤሌክትሪክ ፍጆታ ክፍያ በጊዜ የማይከፍሉ ደንበኞች ላይ እርምጃዎች እንደሚወሰዱ ተነስቷል።
እንደኔ ሆኜ ብነግረህ አሁን እኛ አካባቢ በትክክለኛው መጥተው በትክክለኛው ቆጣሪ አንባቢዎች ማለት ነው አንብበው ንባቡን ወደዚህ ያደርሳሉ። እኛ ደግሞ ጊዜ አለው የምንከፍልበት ማለት ካነበቡት ከ11 እስከ 16 ነው የምንከፍለው። በዛ ቀን ውስጥ ደግሞ እኛ እንከፍላለን ማለት ነው። እንደ አጠቃላይ በጊዜ መክፈል አንድ ያንተንም የስራ ሁኔታ ይቀንስልሃል። ሆነ ብለህ ተደጋጋሚ እዚህ የምትመጣበትን ቀን ትገድበውና ወደ ስራ ታደላለህ ማለት ነው በጊዜ መክፈልም እና ያ ነገር በጣም ጥሩ ነው። በጊዜ ደግሞ ወራዊ ክፍያን ካልከፈልክ ለአንተም ተደራቢ እየሆነ ስለሚመጣ የስራንም ሰዓት ይሻማል፣ ብዙ ነገር ያው ይሻማባል ማለት ነው።
ከጥቅሙ አንጻር ብንሄድ ለከፋዩም ያው on time መክፈሉ ሳይወዘፍበት በየሰዓቱ ይከፍላል ማለት ነው። ሌላ ደግሞ ያው ለድርጅቱም በሰዓቱ ያው ገቢው አገልግሎት ላይ ወር ተፈለገው ዓላማ ላይ እንዲውል ይደረጋል ማለት ነው። እንደገና ደግሞ የስራ ጫናንም burden ም ልክ backlog እንዳይፈጠር ያደርጋል ማለት ነው።
እንደ ኢትዮጵያ ኤሌክትሪክ አገልግሎት የራሱ መመሪያ አለ። አገልግሎት አንድ ደንበኛ ኤሌክትሪክ ፍጆታውን ተጠቅሞ በወቅቱ ክፍያ የማይከፍል ከሆነ ማስጠንቀቂያ ይሰጠዋል። ያን ማስጠንቀቂያ ደግሞ በተሰጠው ጊዜ ገደብ ክፍያ የማይከፍል ከሆነ ቀጥታ የቆረጣ ስራ ይሰራል ማለት ነው። ይህን ቆረጣ በተለያዩ ምክንያቶች in fact on off የሚሆንበት ወቅት ነበር። አሁን ላይ ግን ምንድነው ተቋሙ በተለያየ ጊዜ በሚገመገምበት ሰዓት ብዙ ጊዜ ምንድነው ያልተከፈሉ ክፍያዎች ወይም energy ሽያጮች ብዙ ይስተዋላሉ። ይህን ለመስራት አሁን በሁሉም አገልግሎት መስጫ ማዕከል aggressively እንዲቆርጡ፣ ያልከፈለ ደንበኛ በአግባቡ የተጠቀመውን አገልግሎቱን በአግባቡ ደግሞ ክፍያ መክፈል ስላለበት የቆረጣ ስራ እየሰራ እንገኛለን።
በሀገሪቱ በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት የሚሰበሰበው ገቢ በቂ ባለመሆኑ በሌሎች አካባቢዎች የሚገኙ ደንበኞች ወርሃዊ የኤሌክትሪክ ፍጆታ ክፍያቸውን በሐቀኝነት እንዲከፍሉ ጥሪ ቀርበዋል።
አሁን እኛ በጫና ደረጃ በተለይ በአሁኑ ሰዓት በጣም ከባድ የሚያደርገው በጸጥታ ችግር ያለባቸው ቦታዎች አሉ። ስለዚህ እንደዚሁም በምስራቅ ወለጋም አካባቢ፣ ምስራቅ ምዕራብ ኢትዮጵያ አካባቢ ላይ ያለውን ስታዩት በወለጋ መስመር ያለው እንደዚህ ከፍተኛ ጫና ነው። ብዙ ኤሌክትሪክ ይጠቀማል ህብረተሰቡ፣ ግን bill እየከፈለ ያልሆነበት አጋጣሚዎችም አሉ። እንደዚሁም ደግሞ በአፋርም በአማራ ክልልም ላይ ያሉት የጸጥታ ችግሮች አሉ። በዛ ምክንያት ኤሌክትሪክ ሳይጠቀሙ የቆዩበት ጊዜ አለ። እኛ ግን ለሰራተኞቻችን ደሞዝ እንከፍላለን።
ለተለያዩ infrastructure ኦቻችን የምናወጣው ወጪዎች አሉ። ይህን ወጪ አንጻር ጤናማ ከሆኑት ክልሎች ላይ ካሉ ደንበኞች የሰበሰብነውን ብር ነው ለሌላው ክልል እየከፈልን ያለው እና ከፍተኛ የሆነ የፋይናንስ ጫና ውስጥ ነው ያለው። በአሁኑ ሰዓት ደግሞ እነዚህ ሰላም አሁን በጦርነት ውስጥ ያለፉት ክልሎቻችን ደግሞ የመልሶ ግንባታ ስራ ደግሞ ከኛ ይጠበቃል አሁን። ስለዚህ ከሌለም ብር ላይ፣ ካልሰበሰብነው ብር ላይ መልሰን እንደገና የመልሶ ግንባታ ስራዎች እንድንሰራ ነው የሚጠበቀውና ይህንንም ማድረግ ግዴታችንን እናደርጋለን። ግን በጣም ከፍተኛ የሆነ የ financial crisis ውስጥ እንገባለን እና እንደዚያ ጫና ውስጥ ነው ያለው ህብረተሰቡ። በዚህ አጋጣሚ ማስተላለፍ የምፈልገው ቢያንስ ወርሃዊ bill ኣቸውን በወቅቱ በመክፈል ችግር ላለባቸው ቦታዎች ላይ ደግሞ መሰረተ ልማቱን መልሰን የመገንባት ስራ እንድንሰራ አስተዋጽኦ ማድረግ መቻል አለባቸው። የተጠቀሙበትም ደግሞ honestly ደንበኝነት ማለት እኔ ኤሌክትሪክ ሳላቋርጥ በየወሩ የተጠቀሙበትን bill መክፈል መቻል አለባቸው። ይሄ ደንበኝነት የሚያሰኘው ይሄ regular የሆነ አሰራራችን ነው። በዚህ አሰራር መሰረት ደንበኞቻችን ሊሄዱ ሊከፍሉ ይገባቸዋል። ብዙ የክፍያ አማራጮችንም ደግሞ ተዘርግቷል።